የተከበሩ መላከ መዊ ቀሲስ እንዳለው የደብራችን ዋና ጸሐፊ፣ የተከበራችሁ አባቶች ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ያላችሁ ሁላችሁም በክርስቶስ ሰላም እንደምን አደራችሁ? አሜን። አምላካችን እግዚአብሔር በቸርነቱ ስለጠበቀን በይቅርታው ስለጎበኘን ለዚህም ሰዓት ስላደረሰን አድርሶን በቅድስናው አደባባይ እንድንሰበሰብ ስለፈቀደልን ስሙ የተመሰገነ ይሁን። የቅዱሳን ምልጃ በረከት፣ ጸሎት፣ ልመና ከሁላችን ጋር ጸንቶ ይኑር። እንግዲህ ለተወሰነ ደቂቃ ያህል ቢበዛ ለ15 ቢያንስ ለ10 ደቂቃ ያህል የእግዚአብሔርን ቃል እንማራለን ማለት ነው። በመረጋጋት ሆነን እናድምጥ። ልጆቻችሁን በእቅፋችሁ ያዟቸው። ወዲያ ወዲህ ሲሉ ልብ ሕሊና እንዳይረበሽ ወይም እንዳይባክን ለማለት ነው። በመረጋጋት ሆነን እናድምጥ። እግዚአብሔር ለሁላችንም ማስተዋሉንና ጥበቡን ያድለን። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። የዛሬው መልእክት ነው። ዲያቆኑ ቅዱስ መስቀሉን ይዞ በወንጌል መግቢያ ላይ የሰበከው ምስባክ ወይም ደግሞ ምስማክ ነው ማለት ነው። እንግዲህ ምስባክ ማለት መንገሪያ ማስተማሪያ ነው። ምስማክ ሲሆን ደግሞ መጠጊያ ነው። ለወንጌል ጥግ የሆነ ነው። ለምንድን ነው የዳዊት መዝሙር የወንጌል መግቢያ ሆኖ ሁልጊዜ ይሰበካል? ይኸው ምንድን ነው? ቅዱስ ዳዊት ስለ ሐዲስ ኪዳን በስፋት የተናገረ፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ መወለዱ እንዲሁም ደግሞ ዳግም ስለ መምጣቱ፣ ስለ ዕርገቱ፣ ስለ መከራው በስፋት የተናገረ ስለሆነ ወንጌልም ደግሞ አዲስ ኪዳን ዋና የመጽሐፍ ዋና ምሰሶ ስለሆነ ማለት ነው። ስለዚህ የወንጌል መግቢያ ሆኖ ሁልጊዜ ዳዊት ሶስት መስመሮች ይሰበካል፣ ሶስት መስመር ይነገራል ማለት ነው። አሁንም ይሄ ሶስት መስመር ነው። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ርዕሱ ላይ ነው። ርዕሱ ምንድን ነው? ወዘሕጎ ያነብብ መዓልተ ወሌሊተ ነው። ሕጉን በሌሊትም በቀንም የሚያነብ ሰው ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ በፈሳሽ ውሃ ላይ የተተከለች እንጨትን ይመስላል። ምንን የሚያደርግ? ሕጉን የሚያነብ በሌሊትም በቀንም ማለት ነው። በሌሊትም በቀንም የሚያነብ እንደ በፈሳሽ ውሃ እንደተተከለች ዛፍ ይሆናል። ዝም ብሎ የተተከለች ብቻ ሳይሆን ደግሞ ምንድን ነው አለ? እንተ ትሁብ ፍሬሃ በበጊዜሃ በየጊዜው ፍሬ የምትሰጥ፣ ፍሬ የምትሰጥ። ከዛ ይቀጥልና ወቈጽላኒ ኢይትነገፍ ቅጠሏም የማይረግፍ። እንግዲህ እንዲህ አይነት ዛፍ በምድር ላይ እኔ አላቅም፣ እናንተ ታውቃላችሁ። ቅጠሏ ለዘላለም የማይረግፍ ፍሬዋ ደግሞ አንድ ጊዜም እንኳን ወይም ደግሞ ሁልጊዜ ዝርዝር የማይሆን በየጊዜው የሚሰጥ ማለት ነው። ዛሬም የምታገኙት፣ ነገም የምታገኙት፣ ከነገ ወዲያ፣ በየዓመቱ፣ በየቀኑ፣ በየወሩ ማለት ነው፣ በየሰዓቱ እንዲህ አይነት ዕፅ ትመስላለች። በወንዝ ዳር የበቀለ እውነት ነው፣ ቅጠል ላይጠፋው ይችላል። ለምን ከተባለ ወንዝ ፈሳሽ ላይ ስለተተከለ ውሃ ይወርድበታል። ውሃ ላይ ወንዝ ዳር የሚበቅሉ ዛፎች አሉ። እንደ አካባቢው ስማቸው ሊለያይ ይችላል። እነዚህ ቅጠላቸው መቼም አይጠወልግም፣ አይደርቅም፣ ፈሳሽ ውሃ ላይ ስለተተከሉ። ምናልባት ይሄ ግን ዕፀ ሕይወት ትባላለች፣ በገነት የምትኖር ወይም ደግሞ በገነት የተተከለች፣ ፍሬዋ ለአንድ ጊዜም የማይታጣላት ቅጠሏም የማይደርቅ ለዘላለም ይችን ፍሬ እየበላ ሕይወት ያገኝባት የነበረ አዳም ዕፀ በለስን ባይበላ ኖሮ ያችን ፍሬ ለመጥቀስ ፈልጎ ነው ቅዱስ ዳዊት የተናገረው። በሌላ መልኩ ደግሞ እንግዲህ ስለ ፍሬ ስለ ጽጌ ስናነሳ ሰንብተናል። አሁን ዛሬ የመጨረሻው የጽጌ ሳምንት ነው። ፍሬ እንላለን። ከአበባ ቀጥሎ ምንድን ነው? ፍሬ ነው። መጀመሪያ ቅጠል ነው። ያው እንደምታውቁት በክረምት ወቅት ቅጠል ነው። ይህንንም ቅዱስ ያሬድ ሲናገር በምድር እነሆ እንድታበቅል ቅጠሎችን አዘጋጀ። ከዛ በኋላ ደግሞ አበባ ሲመጣ ደግሞ ናሁ አስተርአየ ጽጌ፣ አበባ በምድር ላይ ታየ። አሁን ደግሞ ፍሬ ነው። ከአበባ ቀጥሎ ፍሬ ስለሆነ ማለት ነው። ይሄ ሁሉ የሰው ሕይወት ምሳሌ ነው። የሰው ልጅ መጀመሪያ ይወለዳል። ከዛ በኋላ ሀብት ንብረት ያፈራል፣ ልጆችን ይወልዳል። ከዛ ፍሬ ያፈራል። የመጨረሻው ደግሞ መጀመሪያ እንግዲህ ወጣትነት፣ ሕፃንነት አለ፣ ወጣትነት አለ፣ ከዛ ሽምግልና አለ። በዚህ መካከል በክርስትና ሕይወት ውስጥ ፍሬ ማፍራት ይጠበቃል ማለት ነው። ፍሬ ምንድን ነው ካል መልካም ፍሬ አለ፣ ክፉ ፍሬ አለ።
ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዛፉን መልካም ፍሬውንም መልካም አድርጉ ያለ። ምን ማለት ነው? በአካላችሁ ወይም ደግሞ በአለባበሳችሁ መልካሞች ልትሆኑ ትችላላችሁ። ፍሬው አነጋገራችሁ መልካም ካልሆነ ግን ወይም ደግሞ በውጭ የምትታዩ መልካም መስላችሁ በውስጥ ግን ቂምና ተንኮል ልባችሁ ከተመላ የተለያየ ነው። ዛፍ ሁለት ነገር የላትም። መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ክፉ ፍሬን ያፈራል። ከእሾህ ወይን አይለቀምም፣ ከወይን እሾህ አይለቀምም። እናንተም ደግሞ መልካሞች ነን ከምትሉ ከሆነ ፍሬያችሁ መልካም ይሁን። እሱም ደግሞ ምንድን ነው ፍሬው ከተባለ ሰላም ይላል። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈላቸው መልእክቱ የመንፈስ ፍሬ የተባሉት ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ ፍቅር እነዚህ ናቸው የመንፈስ ቅዱስ ፍሬ። እነዚህን አድርጉ። እነዚህን ካላደረጋችሁ መልካም ፍሬ የማታፈሩ ከሆነ ግን ትቆረጣላችሁ። መልካም ፍሬ የማያፈራ ፍሬው የማይጠቅም ዛፍ ለማገዶነት ነው የሚውለው፣ ይቆረጣል፣ ወደ እሳት ይገባል። ስለዚህ እናንተም ይላል፣ እናንተም ደግሞ የማትጠቅሙ ከሆነ ማለት የመንፈስ ፍሬ የማታፈሩ ከሆነ ትቆረጣላችሁ ማለት ትሞታላችሁ። ከዛስ ወደ እሳት ትጣላላችሁ ማለት ወደ ገሃነመ እሳት ትገባላችሁ። ይህ እንዳይሆን ግን ግበሩ ፍሬ ለንስሐ ዘይደልወክሙ፣ ለንስሐ የሚገባ ፍሬን አድርጉ። መጥምቀ መለኮት ቅዱስ ዮሐንስ ወደ እሱ ሊማሩ የንስሐ ጥምቀት ሊጠመቁ የመጡትን ያስተማራቸው ትምህርት ነው። እናንተ የእፉኝት ልጆች ከሚመጣው መከራ ትድኑ ዘንድ ማን አመለከታችሁ? ከመጣችሁ ዘንድ ግን ለንስሐ የሚገባውን ፍሬ አድርጉ ይላል። ስለዚህ እስካሁን ድረስ በኃጢአት ውስጥ ካለን፣ እስካሁን ድረስ ከእግዚአብሔር ወጥተን ከሆነ ተመልሰን ፍሬ ማፍራት ይጠበቅብናል። ፍሬ የማናፈራ ከሆነ ግን ቆራጭ ይመጣል። በዚሁ በማቴዎስ ወንጌል ምዕራፍ 13 ላይ ምሳሌ ተመስሎ እንደተነገረው አንድ ፍሬ የማታፈራ ዛፍ ነበረች። ዕለት ዕለት ይንከባከባታል፣ ነገር ግን ፍሬ አታፈራም። ከዛ ወይኑን የተከለው ወይም ደግሞ የዛፏ ባለቤት ይቺ ዛፍ ምንም አታፈራም፣ ስለዚህ ልቁረጣት፣ ቆርጬ ሌላ ተክልባታለሁ አለ። ፍሬ ካላፈራች መሬቱን ዝም ብላ ያዘችው፣ ሌላ ፍሬ የሚያፈራ ዛፍ እተክላለሁ፣ ልቁረጣት ብሎ ሲናገር ጌታው፣ ከዛ አገልጋዩ ምን አለ? ጌታ ሆይ የዘንድሮን ተዋት፣ ምናልባት ለቀጣዩ ዓመት ልታፈራ ትችላለች፣ እኔ እንከባከባታለሁ በደንብ አለ ይላል። ምሳሌው ምንድን ነው? ዛፍ የተባለው ሰው ነው። ፍሬ የማያፈራ ከሆነ በክርስትና ውስጥ ማለት ነው። በ40 ቀናችንና በ80 ቀናችን ስመ ክርስትና ሀብተ ውልድና ተሰጥቶን ከሥላሴ ተወልደን ፍሬ ሳናፈራ በስመ ክርስትና ተቀምጠን ፍሬ ሳናፈራ ተቀምጠን ማለት ነው። የወይኑ ባለቤት የተከለን ማን ነው? ባለቤቱ ሥላሴ አጋዕዝተ ዓለም ሥላሴ ናቸው፣ ወይም እግዚአብሔር ነው። እግዚአብሔር ከተከለን በኋላ መሰረት ካስያዘን በኋላ የመንፈስ ቅዱስ ፍሬ ሳናፈራ ስንገኝ እኛ እንቆረጥና እነሆ በእናንተ ምትክ አሕዛብን አመጣለሁ አለ። አሕዛብን አመጣለሁ፣ አይሁድን ነው እንደዚህ ያላቸው። ከዛ በኋላስ መልአኩ ቅዱሳን መላእክት ደግሞ እንደዚህ አሉ። መምህራን ሊቃውንት ደግሞ እንደዚህ አሉ። እባካችሁ እባክህ ጌታ ሆይ ሕዝብን ተዋቸው፣ ኃጢአታቸውን አታስብባቸው፣ ለቀጣይ ዓመት ንስሐ ሊገቡ ይችላሉ፣ ዕድሜ ለንስሐ ዘመን ለፍስሐ ስጣቸው ብለው እግዚአብሔርን ለመኑት ማለት ነው ትርጉሙ። ስለዚህ ሁልጊዜ በቤተ መቅደስ የሚለመነው ልመና ከኃጢአት እንድንወጣ ጭምር ነው። አቤቱ የኔንም የባሪያህን የሕዝቡንም ኃጢአት ይቅር በል እያለ ቄሱ ሁልጊዜ ይማልዳል። የኔንም የባሪያህም የራሱን የሕዝቡንም ኃጢአት በክርስትና ውስጥ ያሉትንም እነሱንም ይቅር በላቸው። እንደዚሁም ደግሞ በቅዳሴ ማርያም ዛሬ በተቀደሰው ቅዳሴ ላይ አባታችን ሲቀድሱ ሰምታችሁ ከሆነ አስተምህሪ ኦ ድንግል አስተምህሪ፣ ድንግል ሆይ ወደ ልጅሽ ወደ ወዳጅሽ አማልጂ፣ አማልደሽም ዋጋቸውን አሰጭ። ለማን አማልጅ አለ? በልዩ ልዩ ውስጥ ያሉት በገዥነት በግዛት በስልጣን ያሉትን፣ በኃጢአት ውስጥ ያሉትን፣ በቤተ ክርስቲያን ያሉትን፣ ከቤተ ክርስቲያን ውጭ ያሉትንም፣ የሞቱትን በሕይወት ያሉትንም አማልደሽ የነፍስ ዋጋ አሰጫቸው እያሉ ነበረ ካደመጣችሁ ማለት ነው። ስለዚህ ፍሬ እንድናፈራ በቤተ ክርስቲያን ሁልጊዜ ይለምንልናል። ፍሬ የማናፈራ ከሆን ግን መጨረሻችን ያማረ ሊሆን አይችልም ማለት ነው። ፍሬ የሚያፈራውን ዛፍ ጌታው ይንከባከበዋል፣ እንዲሁም ደግሞ ከሌባ ከወንበዴም ይጠብቀዋል፣ ከአውሬም ይጠብቀዋል። አጥር ያጥርለታል፣ አፈር ያሳቅፈዋል፣ ውሃ ያጠጣዋል። ለምን? ፍሬ ስላለው ማለት ነው። እኛም ፍሬ የምናፈራ ከሆነ ጠባቂ መልአክ አለን፣ ዕለት ዕለት የሚጠብቀን መልአክ። በኋላም ደግሞ በእግዚአብሔር ፊት ስንቆም እነሆ ጠብቃት የነበረች ይቺ ነፍስ መልካም የሰራች ናት፣ እባክህ ጌታ ሆይ ለዚች ነፍስ መንግሥተ ሰማያት እንጂ ገሃነመ እሳት አይገባትም ብለው ያማልዳሉ ከእግዚአብሔር ጋር። አያችሁ። ስለዚህ በክርስትና ውስጥ ኖረን ፍሬ የማናፈራ ከሆነ ቤተ ክርስቲያን ውስጥ እንዳለ ድንጋይ ነው የምንሆነው ማለት ነው። ቤተ ክርስቲያን ግቢ ውስጥ ድንጋይ አለ፣ አይሰማም አይደል? ምንም ሁሉ ጊዜ እግዚአብሔር ቃል ይነገራል፣ ግን ምንም በድንጋይ ላይ ውሃ ማፍሰስ ወደ ውስጥ አይገባም። ልክ እንደዛ ነው የሚሆነው ማለት ነው። ስለዚህ በስመ ክርስትና እየኖርን ፍሬ የማናፈራ ከሆነ ዋጋ አይኖረንም። ስለዚህ ፍሬ ለማፍራት ምንድን ነው ማድረግ ያለብን ከተባለ በዚሁ መጽሐፍ እንደተነገረው በቀንና በሌሊት ሕጉን ማንበብ፣ ማንበብ ብቻ ሳይሆን መስማት፣ መስማት፣ ማስተዋል ማድረግ ነው። እንዲያውም ከላይ ምን ብሎ ነው የሚጀምረው? ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። በዋዘኞች ምክር ያልሄደ ንዑድ ክቡር ነው። ወዘኢቆመ ውስተ ፍኖተ ኃጥአን፣ በኃጥአን መንገድ ላይ ያልቆመ፣ በኃጢአተኞች መንገድ ላይ ያልቆመ፣ በክፉዎች መንገድ ላይ ያልቆመ ንዑድ ክቡር ነው፣ ንዑድ ክቡር ነው፣ የተባረከ ነው። ወዘኢነበረ ውስተ መንበረ መስተሳልቃን፣ በዘባቾች፣ በአስመሳዮች፣ በጨካኞች ወንበር ዙፋን ላይ ስልጣን ላይ ያልተቀመጠ እሱ ንዑድ ክቡር ነው ይላል። እነዚህ እያንዳንዳቸው ትርጉም አላቸው። ለዛ ነው ሶስት መስመሮችን ብቻ ቅዱስ ዳዊት የተናገረ፣ ጊዜም ስለሌለን ነው። አሁን በኃጥአን መንገድ ምንድን ነው? እኛ ያለነው በማን መንገድ ነው? ኤርምያስ እንደዚህ ይላል፣ አስተውሉ፣ የቀደመችዋን መንገድም ምን በሉ ይላል፣ ተመልከቱ። ሁልጊዜ የምትጠቀስ ቃል ናት። የቀደመችዋን መንገድ ተመልከቱ፣ በእርሷ ምን በሉ ተመላለሱ ነው። ስለዚህ መንገድ የተባለው ሃይማኖት ነው። ስለዚህ በሃይማኖታችሁ የቀደመችዋ መንገድ ማለት ቅዱሳን የሄዱበት፣ ደጋግ አባቶች የሄዱባት፣ አብርሃም፣ ይስሐቅ፣ ያዕቆብ የሄዱባት በእርሷ መንገድ እሷን ተመልከቱ፣ በእርሷም ሂዱ። ይቺ መንገድ መሄጃዋ ግን ምንድን ነው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገልጻት ደግሞ ባኡ እንተ ጸባብ አንቀጽ፣ በጠባቧ መንገድ በር ግቡ። ይቺ መንገድ ጠባብ ናት፣ እንደ ልብ አታስሄድም። ለምን ካላችሁ በዚህ ጹሙ ትላለች፣ በዚህ ስገዱ ትላለች። አስቡት፣ ዛሬ ቆማችሁ ያደራችሁ ታውቃላችሁ። ከ2 ሰዓት ጀምሮ ቆመን ያደርነው አይደል እንዴ? እንዲህ አይነት በሌሎች ቤተ ክርስቲያን አለ? አለ? የለም፣ የለም። ያደክማል አይደል? እንቅልፍን ማጣት ያደክማል። ከዛም ደግሞ ቆመን አስቀደስ፣ ከዛ ደግሞ አውደ ምሕረት ላይ ተቀምጠን ወንጌል እየሰማን ነው። ብዙ ነገር አለ፣ ጾም አለ፣ መስገድ አለ። ይሄ ሁሉ ለስጋ የጠበበ መንገድ ነው። እንደ ልብ አያስኬድም፣ ሰፊ አይደለም። ስለዚህ በዚህ መንገድ የሚሄዱ ጠባብ ስለሆነ በጠባቧ መንገድ የሚሄዱ የተመረጡ ጥቂቶች ናቸው። በሰፊው መንገድ የሚሄዱ ደግሞ ብዙዎች ናቸው፣ እንደ ልብ ስለሚያስኬድ የተማረውንም ያልተማረውንም እምነት ያለውንም የሌለውም ያስኬዳል። እምነት ያለውን አያስኬድም በእርግጥ፣ ነገር ግን አምነናል ለሚሉት ማለት ነው። አምነናል የሚሉት እንደ ልብ በራሳቸው ፍላጎት የሚሄዱ ሰዎች አሉ። በዛ መንገድ ምን እንዳትሉ፣ እንዳትሄዱ። ስለዚህ እኛ የምንሄድበት መንገድ ፍሬ ለማፍራት በየትኛው መንገድ ነው ከተባለ አባቶቻችን በሄዱባት መንገድ፣ ፈሳሽ ውሃ የተባለውም ደግሞ የእግዚአብሔር ቃል የሚፈስባት ክብርት ቅድስት ቤተ ክርስቲያን ናት። ሁልጊዜ ቤተ ክርስቲያን የሚመጣ ቃሉን የሚሰማ ሰምቶም የሚተገብር ሰው እርሱ ቤቱን በዓለት ላይ የሰራ ይመስላል። ንፋስ ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ቤቱን ግን ሊነቀንቁት አልቻሉም። ለምን? እስመ ተሣረረ ዲበ ኰኵሕ፣ በዓለት ላይ ተሰርቷልና፣ በጸናው የእግዚአብሔር ቃል ላይ ጸንቷልና። መናፍቅ ቢነሳ፣ ከሃዲ ቢነሳ፣ የዚህ ዓለም ነገሥታት ቢነሱ፣ እናጥፋችሁ ቢሉ፣ እናርዳችኋለን ቢሉ፣ እንገድላችኋለን ቢሉ ሃይማኖታችንን አንቀይርም አሉ። ለምን? በክርስቶስ ዓለት ላይ ተሰርተዋል፣ ቃሉን ሰምተዋል። በቤተ ክርስቲያን ጸንተው ሁልጊዜ ሥጋ ደሙን እየተቀበሉ ኃጢአት ሲሰሩ ንስሐ እየገቡ ይኖራሉና።
ስለዚህ ያ ነው ፍሬ ማለት። ከዛ በኋላ በፈሳሽ ውሃ ማለት እርሱ ነው። ቤተ ክርስቲያን ሁልጊዜ ፈሳሽ ውሃ የተባለበት የእግዚአብሔርን ቃል ሁሌ እንጠጣለን። እሱም ከሱ ባለፈ ደግሞ ስጋውን ደሙን እንቀበላለን። ይሄ በቅድስት ቤተ ክርስቲያን ያለ የዕለት የዕለት ሕይወት ነው ማለት ነው። ከዚህ ሕይወት በኋላ ነው ፍሬያችን፣ ይሄ ፍሬያችን ነው መንግሥተ ሰማያት የሚያስገባን። ስለዚህ ምን ፍሬ ያላችሁ? ጌታ ፊት ስንቆም ባዷችንን እንዳንቆም፣ ልክ እንደዛች በለስ እንዳንሆን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍሬ ፈልጎ የሄደባት በለስ ሲያያት ፍሬ የላትም፣ ምን ብቻ ናት አለ? ቅጠል ብቻ። እኛም ስመ ክርስትና ብቻ እንዳንሆን ማለት ነው። ከዚያስ ምን አላት? በለሷን ረገማት። አሁን በለሷ በራሷ የምትረገም የምታፈራ ወይም ሆና ነው? አይደለም። በአምሳለ በለስ ረገማ ለኃጢአት፣ አንድም ደግሞ እስራኤልን ረገማቸው፣ ፍሬ አላፈሩትም ማለት ነው። ለዘላለም ኢይኩን ፍሬ በውስቴትኪ፣ ለዘላለም ፍሬ አይገኝብሽ አላት ማለት ነው። መረገም አለ ፍሬ ካላፈሩ፣ ቅጠል ብቻ ከሆን፣ ልብስ ብቻ ከሆን፣ ስመ ክርስትና ብቻ ከሆን፣ ወልደ ማርያም፣ ወለተ ማርያም፣ ገብረ እግዚአብሔር ወልደ ተብለን ብቻ የምንጠራ ከሆነ፣ ፍሬ የማናፈራ ከሆነ መረገም አለ። ከመረገም አምላካችን እግዚአብሔር ይጠብቀን። አዎ፣ ለዘላለም ፍሬ አይገኝብሽ። ቅጠል ቅጠል እንዲያውም ቅጠሏንም አጣች። ይገርማችኋል። ቅጠሏንም አጣች ራሱ። ከዛስ በኋላ ደርቃ ተነቃቅላ ወደቀች። ስለዚህ ክርስትናችን ያለንበትን ሕይወት ማጣት አለ። አሁን ቢያንስ በቤቱ ነው ያለን። ፍሬ ባናፈራ ምናልባት ዕድሜ ለንስሐ ዘመን ለፍስሐ ተሰጥቶናል። ነገር ግን እግዚአብሔር የምሕረት ደጁን ይዘጋብናል። ለምን ካላችሁ እኛ ሐዋርያው ቅዱስ ጳውሎስ እንዳለው እግዚአብሔርን ባላወቁት መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል። ከዛ በኋላ ሰብአዊነታችን ራሱ ይነሳልና ፍጹም እንደ እንስሳት እንሆናለን ማለት ነው። ከእንስሳትም እንብሳለን። ስለዚህ ስጋዊ ምግባችንን እንጂ የነፍስ ምግባችንን አንፈልግም። አንዳንድ ጊዜ ጨካኞች የማይመለሱበት፣ ንስሐ የማይገቡበት ለምንድን ነው ካላችሁ እግዚአብሔርም የምሕረት ደጁን ሊዘጋባቸው ይችላል፣ ኃጢአት ሲበዛ ማለት ነው። ልክ እንደ ፈርዖን፣ ልክ እንደ ሄሮድስ። እንደዛ ከመሆን አምላካችን እግዚአብሔር ይጠብቀን። ያስተማረን የመከረን የገሰጸን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።